ማለት ነው። እና ዛሬ ደግሞ ዞራ ዞራ አገኘኋት ማለት ነው። በማግኘቴ እጅን በጣም ደስ ነው ያለኝ ማለት ነው። አልከፋኝም ማለት ነው። የሚያስከፋው ሌብነት ብቻ ነው እህቶቼ ወንድሞቼ ማለት ነው። እና የሆነ ሰው ትናንት ተገናኘን እና እላችኋለሁ ልብስ ምናምን አታጥቢልኝም ያለኝ እና በደስታ ነው እህቶቼ እና ወንድሞቼ። ይኸው ሌብነት ብቻ ነው እና የሚያሳፍረው። ይኸው ወደ ድሮ የስራ የተመልሻለሁ ማለት ነው። እና ሌላ ምን ስራ አለሽ ምናምን ስትሉ ያው በአሁኑ ዩቱብም አልከፈለኝም። ያው የከፈለኝም ነገር ሰምታችኋል። ለእኔ ስላላለው ነው። በቃ ለእኔ አለው። ለምን ፈጣሪ ለምን እንደዚህ ፈተና የሚያበዛብኝ እንደሆነ አላውቅም ማለት ነው። ስለዚህ ሰው ባወራው ሳይሆን ፈጣሪ ነው ማለት ነው። ሁላችንም የምናደርገውን ነገር ለፈጣሪ እየሰማን እየፈራን ብንናገር ጥሩ ይመስለኛል ማለት ነው። እና ችግር የለውም። ሌብነት ብቻ ነው የሚያሳፍረው። ድሮም የለመድኩት ነው። አሁንም ያው የታክሲ ምናምን ቢሆነኝም ብዬ ነው። እና ቢገርማችሁ ሰውየው የሆነ ጅብ ነገር ነው እኮ፣ 150 እለዋለሁ፣ በ100 ብር አለኝ። ግድ ያው መንቀሳቀሻ የለኝም። መንቀሳቀሻ ስለሌለኝ ያው በ100 ብር እላችኋለሁ። ገና ደግሞ እዚያ ሁለት ኪስ አለ እላችኋለሁ። ስራ አይናቅም ሀገር ላይ ሌብነት ብቻ ነው የሚያሳፍረው። እና ዛሬ እኔ ይሄንን እንድታው ብዬ ነው። እና ደግሞ ልብስ ሳጥብ በጣም ቆንጆ ነው፣ ተግ ነው የማደርገው ማለት ነው። እና ይሄ ነው ድሮም የምላችሁ ማለት ነው። እና እኔ አሁንም ቢሆን አሻሮም ነው የቁይ ቢሉኝ እቆላለሁ፣ ከእንጀራም ነው ጋግሪ ቢሉኝ እጋግራለሁ። ማርያም የሰው ልጅ እዚያ እስከሚደርስ ማለት ጥጉ ድረስ ጥግም ብደርስም አልኮራም። ለምን ያሳለፍኩበት ምናምን ስለሆነ ማለት ነው። እና ስራን ደግሞ ምን ያክላል ሰውየው ራት ይወስራ።
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ብዝት ብዝት ትርፍ ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ ተከስቻለሁ ማለት ነው። ዛሬ የመጣሁበት ዋነኛው ጉዳይ እንዲሁም ምክንያቴ በገኒ ዙሪያ ነው ማለት ነው። ገኒ ወይ ገኒ ዩቱብ ወይም ደግሞ ሀና አጥቤ ነው ማሰጣችሁ። በቲክቶክ ስሟ ልዩ ስሟ ያው አጥቤ ነው ማሰጣችሁ፣ በእሷ ነው የመጣሁት ማለት ነው። ብዙዎቻችን አይተነዋል ቪዲዮዋን ልብስ እያጠበች። ብዙ ሰው ደግሞ ያላት ደግሞ ምንድን ነው፣ እንዴት አንቺ ይሄን ያክል ዘመን ይሄን ያክል ጊዜ አረብ ሀገር ሰርተሽ እንዴት አሁን ልብስ ታጥቢያለሽ ያላችሁ ሰዎች አላችሁ። ደህና ናችሁ? እንዴት ናችሁ? እኔ እኮ የሚገርመኝ እኮ የኢትዮጵያ ሕዝብ እኮ በጣም ነው የምትገርሙኝ። ማለት በተለይ አንዳንድ ሰዎች ሕዝብን ልትወክሉ አትችሉም። በእርግጥ ግን ምን ችግር አለው ከአረብ ሀገር የተመለሰች ሴት ልብስ ብታጥብ፣ ተመላላሽ ስራ ብትሰራ ምን ችግር አለው? አረብ ሀገር ጊዜያችንን፣ እድሜያችንን፣ ውበታችንን፣ ሁሉ ነገራችንን lose አድርገን ነው የምንመለሰው። ስለዚህ ገነት ይሄን በመስራቷ እኛ ልንደሰት እንዲሁም ደግሞ ልናበረታታት ነው እንጂ የሚገባው እንዴት አንቺ ይሄንን ትሰሪያለሽ፣ እንዴት እንደዚህ አይነት ስራ ትሰሪያለሽ ብለን አንዳንድ ሰዎች ያሉ አሉ። ቲክቶክ ላይ አይቼው ነው፣ አረብ ሀገር ሰርታ እንዴት ይሄን ትሰራለች ላላችሁ ነው ማለት ነው። ሁላችንም ልንበረታታና ልናበረታታ ነው እንጂ የሚገባው፣ ልንበረታታና ልናበረታታ ነው እንጂ የሚገባው እንዴት ይሄን ትሰሪያለሽ፣ ለምን ይሄን ሰራሽ ብለን ነገሮችን እንትን ልንል አይገባም ብዬ ነው ማለት ለምን ልንበረታት ልናበረታታት ለእኛም አርአያ እንዲሁ እንድትሆነን ሁላችንም ተስፋ እንዳንቆርጥ ወደ ሀገር ለመግባት ስራ እንሰራ ምንም የለም እንዳንል ልናደርጋት ነው እንጂ የሚገባው ለምን ለምን ልብስ አጠበች፣ ለምን ይሄን ተመላላሽ ስራ ሰራች ልንል አይገባም ባይ ነኝ። እኔ በበኩሌ ሁላችንም ልናበረታታት ይገባል። እየሰራች ያለችው ነገር ጥሩ ነው። የሰው ልጅ ሲለምን ነው እንጂ ጉልበት ካለ አቅም ካለ ሰርቶ እንትን ማለቱ ዋጋ አለው። እና ልናበረታታት፣ ጎበዝ በርቺ ልንል ነው የሚገባው። ምክንያቱም እኛም ነገ ገብተን ብር ያለ ሁሉ ትልቅ ማማ ላይ አይቀመጥም። ለምሳሌ ከዚህ ሀገር ይዘነው የምንሄደው ሳንቲም በተለያየ መንገድ ወጪ ልናደርገው እንችላለን። ለምሳሌ ቤት ሰርተን የቤት እቃ ስንገዛ ብሩ ይጎልብናል። ቤት ተከራይተን ከሆነ የምንኖረው ብዙ ችግር አለ ማለት ነው። ስለዚህ እኛ ከእሷ ላይ አሁን እያደረገች ያለችው ነገር ጥሩ ነው። ለምሳሌ ሰው ወጥቶ ከሚለምን ሰርቶ መብላትን የመሰለ ነገር ምንም ነገር የለምና ማለት ነው። በነገራችን ላይ ከመኪና ላይ ስለወረድኩኝ ነው። እና ሁላችንም ልናበረታታት እንዲሁም ደግሞ የሰው ልጅ ሲያጠፋ ጥፋቱን እየነገርን ነው፣ መልካም ነገር ሲሰራ ደግሞ እያበረታታ ነው መሄድ መልመድ አለብን እኛ ኢትዮጵያኖች ማለት ነው። ሲቀጥል እኔ ቲክቶክ ላይ ብዙ አየውኝ የእሷን ቪዲዮ ቆርጠው አረብ ሀገር ሰርታ ይሄን ያክል ጊዜ ሰርታ እንዴት ነው ለምንድን ነው ምናምን የሚሉ ነገሮች፣ እንዴት ልብስ ሰው ቤት ታጥባለች ምናምን የሚባለው ነገር ማለት ነው። ብዙ ጊዜ ዱባይ ነበረች መሰለኝ እሷ፣ ከዛ በፊት ቤሩት ሰርታለች እና ይመስለኛል ዱባይ ላይ ከኮንትራት ቤት ከወጣች በኋላ ስራ የሰራች አይመስለኝም። ያው የምናውቀው ነው፣ already social media ላይ ስለነበረች እናውቃለን። ምንም ይመስለኛል ሳይሆን ነበረ። እና እሷን ያያችሁ ኮንትራት ቤት የምትሰሩ ወጥታችሁ ባትጠፉ። ምክንያቱም ዱባይ ላይ ስራ ስትሰሩ ምን አለ መሰላችሁ፣ ኮንትራት ቤት ስትሰሪ የፈለገ ቢሆን ደሞዛችን አይቀርም፣ በወር እንቀበላለን። ጠፍታችሁ ስትሰሩ ግን ወራዊ ደሞዛችሁን እንኳን ጠፍታችሁ ስትሰሩ ስራ ከሌለ ስራ የለም ነው። 2 ወርም 3 ወርም 4 ወርም ትቀመጣላችሁ ማለት ነው። ስለዚህ ያ እንዳይሆን በተለይ ኮንትራት ቤት ያላችሁ በጣም ከባድ ችግር ካልገጠማችሁ በስተቀረ ባትጠፉ መልካም ነው እላለሁኝ። ሲቀጥል ደግሞ መልእክቴ ማስተላለፍ የምፈልገው ምንድን ነው፣ አገራችን ገብተንም ያገኘነውን ስራ ሰርተን መኖር እንደምንችል ነው በዚህ አጋጣሚ እያየን ያለ ነው ማለት ነው። ሰው ቤት ሄዶ ልብስ ማጠብ፣ የሰው ልብስ አጥቦ ገንዘብ መቀበል ምንም የሰውን ልጅ ዝቅ አያደርገውም። ስራ ሳይንቅ የሚሰራ ሰው ራሱ በራስ የመተማመን confidence አለው። የሆነ ቦታ ደርሳለሁ ብሎ የሚያስብ ሰው ነው። እንዴ ታዲያ ሰርታ ልብስ አጥባ ካልበላች መቼም ወጥታ ማጅራት መታ አትበላም አይደለ እንዴ guys? ስለዚህ ለምንድን ነው እንዴት አረብ ሀገር ሰርታ ምናምን አሁን እኛ ምን ይሉናል ከአረብ ሀገር ሄደን የሆነ ትንሽ ስራ ስንሰራ ሰው ምን ይለኛል የሚለው ነገር ነው እኛ ሰው ሀገር ላይ ረጅም ጊዜ እያስቀረን ያለው። እንዲሁም ደግሞ ሀገራችን ገብተን ሁል ጊዜ የምናስበው ትልቅ ማማ ላይ መቀመጥ ነው። ባለን ነገር እንዴት use እንዴት መጠቀም እንዳለብን፣ እንዴት በአግባቡ ቦታ ቦታ ማስያዝ እንዳለብን ስለማናቅ ነው ማለት ነው። ስለዚህ እሷ ልብስ እያጠበች እንዲሁም ደግሞ ሌላም እንደዚህ ማሰራት የምትፈልጉ ሰዎች ካላችሁ ብላ ጥቆማ ሰጥታለች ማለት ነው። አዲስ አበባ እሷ የምትኖርበት አካባቢ ላይ ያላችሁ ተመላላሽ ስራ መስራት ትፈልጋለች ማለት ነው። ካላችሁ እንግዲህ ያው ቁጥሯን መቼም አላስቀመጠችም መሰለኝ። ከዛ comment ላይ ብታደርጉላት ትመልስላችኋለች። እና ጥሩ ነው፣ መስራት ያስከብራል፣ አለመስራት ደግሞ ያስንቃል። እኔ በበኩሌ ማለት ነው ሰርቶ የሚበሉ እጆችን ሁሌ አመሰግናለሁ። እኔ የሰውን እጅ ከመጠበቅ፣ የሰውን ዓይን ከማየት፣ ሰው እኮ አብልቶ አጠጥቶ እኔ እንዲያርጌለት እንዲያርጌልክ እንዲያርጌልሽ መባባሉ አይቀርም። ስለዚህ በራስ confidence አይደለም እና ልብስ ማጠብ ቀርቶ እኔ ሁለት ሶፍት ይዤ ስዞር ቡል ጀብሎ ስዞር ጤና ይስጠኝ እንጂ ሁለት ሶፍት እንደዚህ በባካ ይዤ ሄጄ ብዞር እና ብሸጥና ሳንቲም ካገኘሁበት ደስ ነው የሚለኝ። ምን ችግር አለው? ስራ አይደል እንዴ? ዛሬ እኮ ትልልቅ ፎቅ ያላቸው ሰዎች እኮ መነሻቸው እኮ እንቁላል ቀቅሎ ማዞር፣ ቆሎ ይዞ ማዞር፣ ባቄላ አገንፍሎ መሸጥ፣ ጫማ መጥረግ፣ ሊስትሮነት እንደዚህ አይነት የሰሩ ሰዎች ናቸው ዛሬ ፎቅ ለፎቅ እስከ ደንበል ህንፃ ያለውን መነሻዎች ብታውቁ መነሻቸው ጥቃቅንና አነስተኛ የሆኑ ስራዎች ናቸው ማለት ነው። ስለዚህ ስራ አይናቅም። የሰውን ሞራል አንንካ። በተለይ ከአረብ ሀገር የሄድን ሰዎች አረብ ሀገር ቁጭ ብለን እንዲህ ከአረብ ሀገር ገንዘብ ሳትይዝ እንዴት ሄደች ምናምን የሚለው ነገር ገሀድ ነው። አይታችኋል። ተዋጥቶ ነው የተሸኘችው። ምንም አዲስ ነገር የለውም ማለት ነው። በዚህ አጋጣሚ ደግሞ እኔ የራሴን መልእክት ማስተላለፍ የምፈልገው አንዲት መልእክት አለችኝ። እሷ ያረገችውን እሷ የሰራችውን ልነቅፍ አይደለም። እንደዛ አይነት ነገር ደግሞ እንዳይገጥመን ያለንን በአግባቡ ለመጠቀም ያለንን ሳንቲም guys፣ ብር በጣም እየጨመረ ነው። ነገር ግን ገንዘባችን የት እንደሚሄድ አናውቅም የምትሉ ሰዎች ሳንቲማችሁን gap አድርጉት፣ ወጪያችሁን ቀንሱ። በአግባቡ ቤተሰብ እንዲኖሩ ለቤተሰቦቻችሁ የምታደርጉትን በአግባቡ ለማድረግ መሞከር። ከዛ በተረፈ ግን የተሻለ ነገር ይመጣል። ጠንካራ እንሁን፣ እንስራ፣ ስራ አንናቅ፣ የትኛውን ቦታ ብንሆን ማለት ነው። እኔ ለምሳሌ ዛሬ ከጠዋት ተነስቼ ምን ሰራው ይመሰላችሁ?
ቤት አጸዳሁኝ። ቤታችን እስከ ሶስተኛ ፎቅ ነው። ምድር ሙሉ ጄኔራል እኔ ነኝ የማጸዳው። ሶስት ሳሎን አለ፣ ሶስት መኝታ ቤት አለ፣ ኮሊደር አለ፣ ምግብ መብያ ክፍል kitchen አለ ማለት ነው። እነዚህን ሁሉ አጽድቼ እንደገና ደግሞ አራት ሽንት ቤት አለ ማለት ነው። እነዚህን አጽድቼ ከዛ ምሳ ሰርቼ መችቡስ መችቡስ ይባላል የእነሱ ምግብ፣ ሩዝ በዶሮ ስጋ ሰርቼ ከዛ ደግሞ አይታችሁኛል drive እያደረኩ ትምህርት ቤት ሄጄ ሴቶቹን አመጣለሁ ማለት ነው። ያ ማለት ምንድን ነው? ሁላችንም ዋጋ ከፍለን ነው አረብ ሀገርም ሆነን ገንዘብ የምናገኘው ማለት ነው። ሁሌ ነው የምነግራችሁ። እኔ በጣም ስራ ይበዛብኛል፣ ግን ደግሞ ህይወቴን መቀየር ስለምፈልግ እየታገልኩኝ ነው። ህይወቴን መቀየር ስለምፈልግ ከአንድ step ወደ አንድ step የተሻለ ነገር ለመኖር ነው አይደለ? ለምሳሌ ስንመጣ ቤት ከሌለን ቤት እንገዛለን ብለን፣ መሬት ኖሮን ቤት ከሌለን ቤት እንሰራለን ብለን ነው ወደዚህ ሀገር የምንመጣው። ስለዚህ ሁላችንም ጠንካራ ሆነን መስራት፣ ስራ አለማናቅ። እሷም ደግሞ እየሰራችው ያለችው ነገር ጥሩ ነው፣ አበረታቷት። እኔ ያሳቀችኝ ወንደላጤ ቢሆን ጥሩ ነው አለች እና ወንደላጤ ቢሆን ጥሩ ነው አለች። እንተጋገዝ፣ እንተባበር። ሁላችን ከ YouTube አቅም እንኳን እስኪ ምን አለበት ብንተባበር ብንተጋገዝ፣ ችግር አለው? ችግር የለውም። ቅን መሆን ነው። በፕሮግራም ያለ ፕሮግራም የሚሰራ ነገር ምንም ነገር የለም። በዚህ አጋጣሚ እኔ ለየተንቢ ሙሉ ቪዲዮ መስራት ፈልጋለሁኝ። ስለዚህ ሁላችንም ችግራችን መተን ከአገር መተን የምንጎዳበት ምክንያት አገር ገብተን 3 ወር 4 ወር ቁጭ የምንላት ነገር ናት እና የተንቢን አይታችኋል በ15 ቀኗ ስራዋን ብላለች ማለት ነው። ስለዚህ ከእሷ ትልቅ ትምህርት ወስደናል። ማናችንም አገር ገብተን ላለመቀመጥ ያለንን ሳንቲም በአግባቡ ለመጠቀም ጥረት ማድረግ፣ አርአያችንን የተንቢ ማድረግ አለብን ማለት ነው። እኔ የተንቢ በጣም ነው የምወድሽ፣ መድኃኔዓለም ምስክሬ ናት። በቃ በጣም ፈጣሪ ይልሻል ከልቤ። በቃ እኔ ሰው አድንቄ አላቅም። እውነቴን ነው የምለው። በቃ ሰው አድንቄ አላቅም። እኔ በቃ የተንቢን ግን አደንቃታለሁ። ጀግኒት ናት። እኔ የአባቴ መሬት እሷ የምትሰራበት አካባቢ ላይ ስንትና ስንት መሬት አለ፣ ግን አንድ አመት ሙሉ ቁጭ ብሎ ዝናብ ክረምት ሲዘንብ ተጠብቆ ወይ ጤፍ ነው የሚዘራበት ወይ ስንዴ ነው። አያችሁ፣ ጀግኒት ግን በየ3 ወሩ ቲማቲም ታፈራበታለች። ይመችሽ ያራዳለች። እወድሻለሁ፣ አከብርሻለሁ። ጀግና ስለሆንሽ I have respect ላንቺ፣ በጣም አከብርሻለሁ። ለእኛ ራሱ ትልቅ አርአያ የሆንሽ ሴት ነሽ። ምንም ነገር ቢገጥመን ሀገር ብንገባ እንዴት ሰርተን መኖር እንደምንችል አይተናል ማለት ነው። ከአንቺ እናመሰግንሻለን። ገኒም ደግሞ በርቺ፣ ስሪ፣ ጠንክሪ፣ ስራ አትናቂ። ደስ የሚል አቋም ላይ ነው ያለሽ አሁን። ስራሽን ቀጥይ፣ እኛንም ምከሪን። ከኛ በእድሜ ትበልጫለሽ ገነት ብትሆኚ ሀና ዩቲዩብ ማለት ነው። ስለዚህ ምከሪን፣ ገስጪን፣ ኢትዮጵያ መተን እንዴት መኖር እንደምንችል ምከሪን ማለት ነው። ከዚህ አጋጣሚ ሁላችሁንም እወዳችኋለሁ። ያለኝ ለዛሬ ይሄ ነው። ሀና ማሩ ቲዩብ ይባላል። Subscribe በማድረግ ቤተሰብ፣ like፣ share በማድረግ ቤተሰብ አድርጎ እወዳችኋለሁ። ውድ ኢትዮጵያውያን፣ ኢትዮጵያ ሀገሬን ሰላም ያርግልኝ። ኤርትራውያን ወንድሞቻችንም እናንተም በያላችሁበት ሰላም ሁኑልኝ እያልኩኝ እወዳችኋለሁ። Bye bye።